ያቻሬን አልጨረስክልኝ።
ያቻሬ ይኸውልህ ከዚህ ቤት ጀርባ።
እንደምታዩት የምር ከታሜ ጋር እንሂድ ሳይሆን ከጥሌ ጋር እንሂድ እየሆነ ነው። ጥሌ እንደፈለግክ አድርገው ፕሮግራሙን።
Thank you። ቢሆንም ተረቱ just forget አድርገው ይገባል እለቱ።
Don't worry.
Survive ማድረጉ ቢሆን አስቸጋሪ።
Don't worry። አዎ።
ይታያል። ሚኪ በእሷ ገባ ብሎ አበበ መለሰ ይኖር ነው።
በጣም ትልቅ ሙያተኛ ነው።
የተካነ ሰው ነው። በ60 ብር ምን የመሰለ ሹራብ ገዝቶ መጣና የፊንጥር 600 ብር ጋብዞ ነው።
ከታሜ ጋር እንሂድ።
እሺ እንሂድ። እናንተ በያላችሁበት ቆዩኝ። እኔ ደግሞ እየተዘዋወርኩ የምትፈልጉትን አሳያችኋለሁ።
ሚኪ ባህልና ምናምን ምግብ ቤት የምትላለች ይታያል። ሚኪ በእሷ ገባ ብሎ አበበ መለሰ ይኖር ነው። ከዛ ከፍ ብሎ አበበ ብርሃኔ ይኖር።
አበበ መለሰን እንግዲህ በጣም ትልቅ ሙያተኛ ነው።
የተካነ ሰው ነው። አበበ ብርሃኔ ደግሞ ያው እዛ ጋር አበበ መለሰና አበበ ብርሃኔ ልዩነት የላቸውም።
ስራዎች።
ሁለቱም የዜማ ደራሲዎች ናቸው። የእኛ ቤት ግሮሰሪ ነበር። መጠጥ ቤት ነው፣ ቡና ቤት ነው።
ቡና ቤት ነበር።
አዎ፣ እህቴ ነበረች የምትሰራው። አያሙሌ ሁሌ እኛ ቤት ይመጣል፣ በቃ ጓደኛ። ስለዚህ እኛ ቤት ምን አደረገ መሰለ? የሆነ ስራ ሰራና ብር ተሰጠ። ከዛ በኋላ ያን ጊዜ ውድ ነው ገንዘብ። በ60 ብር ምን የመሰለ ሹራብ ገዝቶ መጣና የፊንጥር 600 ብር ጋብዞ ነው። አርቲስት እንደዚህ ነው።
ይሄ ነው እኮ ጥበበኛ እኮ ይሄ ነው።
አርቲስት ጥበበኛ እንደዚህ ነው።
ይሄ ነው አሁን እሱ እንደተደሰተ
በጣም በጣም የምወደውና እጅግ በጣም ልንተካው የማንችል
ነው። እኔ የሚገርመኝ አያሙሌ የቃላት ሀብታም ነው።
ልንተካው ይናገራል።
ሀብታም ነው። የሚገልጽባቸው መንገዶች በአንድ ስንኝ መዓት ነገር መግለጽ የሚችል ባለሙያ ነበር።
የሚገልጽባት መንገድ
ባለበት ነፍሱ በገነት ያኑረው አይደለም፣ እግዚአብሔር ነፍሱን ይማር።
ትልቁ ነገር እሱ አሁን የሚገርም ነገር
እሱ ነው ዋናው። ስማ ግን ደስ የሚለው እኔ በሌላ በኩል ደስ የሚለው ያው የምልህ ባሮቹ ጠፍተው አሁን fruit ሆኗል ጨዋታው፣ fruit ሆኗል።
ጎበዝ
ግን የሚያማምር አደራደር ነው አይደል?
የሚያምር ነው።
በጣም እኮ የሚያማምር የዘነጠ አደራደር ነው። እንዲህ እኮ ለመግዛት ራሱ ይስባል አይን።
Attract ያደርጋል።
አዎ በጣም ያምራል። በነገራችን ላይ ወንድሜ፣ አዎ ጽድት ያለ አደራደር ነው።
ስለዚህ ይሄ ደግሞ አንድ ነገር ልንገር፣ ይሄ ማለት ጎረቤቶች አሉ እዚህ ጋር
ይኸው መጣልሽ፣
ቆራጡ ልጅ።
ይኸው መጣልሽ።
አንድ ቁም ነገር ላጫውታችሁ። ቦግዬ ተረንተረንደ ቦጉካ ቦግ ስላረች ተንቦገቦኩና ቦግዬ ቦግዬ መጣው እንደገና ለዚች ነው የዘፈንኩት። ቅዱስ አሁን ኢንስፔክተር ቦጋለች እንዴት ስራ ላይ ያለች ነው?
የምርህን ነው? ኦ አሁንም አሁንም ኢንስፔክተር ላይ
እዛ ላይ አባቷ እዛ ላይ ትልቅ ጠጅ ቤት አላቸው፣ ትልቅ።
ይኸው ተጠንቅቄያለሁ። ይኸው
ስለዚህ ቦጋለች አየለ ማለት ይኸውልህ ትክክለኛውን ነገር ነው ማወራ። አጋጣሚውን ነው ታምሩ ብርሃኑ ያገኘው። ለእሷ ነው ቦጋለች አየለ ቦግዬ ተረን ይሄንን ዘፈን ብዙ ህዝብ ያውቀዋል።
አውቀዋለሁ፣ አውቀዋለሁ።
ለእሷ ነው የዘፈኑት። ህፃን ልጅ ሆነን ልጆች ሆነን።
ደስ የሚል ነገር ነው። ደስ የሚል ነገር ነው። እሺ እኔም መልካም ጊዜ። እሺ። ይሄ አቻሬ አሁን የሚኖርበት አካባቢ ነው አይደል? አዎ፣ እዚህ መጥቻለሁ።
እቺ ቦታ ታጥፈህ አካለ መስቀል ነው።
አዎ የነቻሬ
ወንዙ ድረስ ነው የነሱ።
ይገርማል፣ ይገርማል።
ወንዙ ድረስ።
አሁን በአንተ በኩል ነው አቻሬ ወይስ በራሱ በኩል ነው? የኪነ ጥበብ ባለሙያ ውስጥ እንዴ የሚገርም እኮ ቀላል የሚባል ግንኙነት እኮ የለውም።
ድሮም ጀምሮ የስራ ሰው ስራ።
አይ እንዴት ኪነ ጥበብ ባለሙያው በሙሉ ወዳጆቹ ናቸው።
በእኔ ነው። እኔ ይዤው ስሄድ የጥላሁን ወንድም ነው። የመልካችንን ታየው እንደሆነ ተቀራራቢ ነው። ዝምድናችንን የምታየው እሱ ነው።
እንዲህ ቀላቀላ ትላላችሁ። አዎ
ቀላቀላ እንላለን። ያው
አዎ ቀላቀላ።
በዛ እኔ እዛ ይዤው ስመጣ የጥላሁን ወንድም ነው እየተባለ ሲባል እነ ጎሳዬን ሲያገኝ እነ ጎሳዬ ደግሞ እዚህ አካባቢ ይመጡ ነበር። እኔ ጋር ቤት ይመጣሉ። እነ ጎሳዬ እነ ይርዳው እነ ማዲ ነፍሱን ይማርና እነሱ ይመጡ ነበር። እና እዚህ ከነሱ ጋር እየተቀራረበ ሲሄድ እዛ ጫማ ቤት ሲከፍት ከነሱ ጋር ቅርበት ጀመረ። ጫማ ልስራላችሁ በስማቸው በምናምን እያደረገ ከዛ promotion መስራት ጀመረ። ያው መልካም ልጅ ነው ታውቃለህ። ምንም ነገር ሲፈጠር አቻሬ ጋ ነው ሂዱ የሚባለው። ስልካውን ብትፈልግ አቻሬ ጋ ነው።
እውነት ነው።
ለቅሶ ቢመጣ አቻሬ ጋ ነው።
ለማስተባበር ለደስታም ለሀዘንም
ማስተባበር አቻሬ፣ የታመመ ለመጠየቅ አቻሬ ስለዚህ ያው በመልካምነቱ ብዙዎቹ አወቁትና እንትን አለ እንጂ አብረን ያደግነው ዘመድ።
እውነት ነው። ስለዚህ መሰረቱም አስተዳደጉም ለዚህ የተሰራ ነው።
እውነት። የዘላለም መኩሪያ ቤት ግን የት እንደሆነ ታውቃለህ?
መርሃ ቤቴ ቡና ቤት አካባቢ። አዎ፣ ዘላለም መኩሪያ እኮ ትልቅ ሙያተኛ ነው። ተመልካቾቼ፣ እስካሁን የሚነሱት ሙያተኞች ጠብ የሚል የላቸውም። አሁን ደግሞ ዘላለም መኩሪያ አብዛኛው ሰው ተመልካቾች ያወቁት ዘላለም መኩሪያ መጀመሪያ የ Idol show አወዳዳሪ ሆኖ ሲመጣ እኮ ነው ዘላለምን ብዙ ሰው ያወቀ።
ምክንያቱንም እነግርሃለሁ።
አዎ።
እዚህ ጋር አለ እዚህ ጋር እነ ዲሚትሪ ምናምን የምንላቸው፣ እነ ጆርጅ የምንላቸው እዚህ እነሱም አበሾች ናቸው። እሺ፣ ስማቸው እንደዚህ የሆነ እንጂ አባባ በእርግጥ የአርመኒ የጣሊያን ምናምን ናቸው። ግን አማርኛ የሚችሉ በቃ ቤተሰብ ለቤተሰብ የምንጠዋ አንድ ድር ላይ ያለን ሰዎች ናቸው። እዚህ ጎን ማን ይኖር ነበር? አበበ ብርሃኔና አበበ ተካ።
አበበ ተካም።
አዎ እንደ እዚህ ጋር እዚህ ይኖሩ ነበር።
አዲሱ ገበያ።
ማን ሶስተኛ? ዘላለም። ዘላለም እየተሻገረ ነው ጓደኛዬ ናት አዜብ ያገባት።
መርሃ ቤቴ።
የኔ ጓደኛ ናት።
ነው እንዴ?
አብረን አዎ።
ነው እንዴ?
በዛ የተሻገሩ ቡና ሲጠጡ ምናምን ተግባቡ።
አዎ ተመልካቾቼ እንግዲህ እኔ አመጣጤ ጥሌ እንዲያስጎበኘኝ ነበር፣ ግን እንደምታዩት የምር ከታሜ ጋር እንሂድ ሳይሆን ከጥሌ ጋር እንሂድ እየሆነ ነው። ጥሌ እንደፈለግክ አድርገው ፕሮግራሙን።
Thank you። ይሄ ቤት ይሄ ግንቡ ይታያል። ከሱ ቤት ነው የሚወጡት። እዚህ ቤት ነው የሚኖሩት። መራ ቤቴ ደግሞ ያው ነው። ከዚህ የወጡ ቡና ይጠጣሉ። ከዚህ የወጡ እዛ ሲሄዱ አዜብ ማለት የመጨረሻ
ዘሌ ቤተሰብ ፈጠረ እዛ።
ቤተሰብ ፈጠረ። ከዛ እነሱም ይዘው ሆኑ ተጋቡ። አሁን ዛሬ ልጆቻቸው የተከበሩ ትልቅ ቤተሰብ አፍርተው እየኖሩ ያሉ ናቸው።
ትልቅ ቤተሰብ ትልቅ ቤተሰብ እውነት ነው፣ እውነት ነው።
ስለዚህ አርቲስት ስንት ጠራውልህ እስካሁን?
ማአት ነው።
የቀሩ ግን ይኖራሉ ብዬ አስባለሁ።
ብዙ ነው፣ ብዙ ነው። እስኪ
ቶማስ ቶራ የቱ ጋር ነው ቤቱ?
እዚሁ ሰፈር ነው።
ያው እነዛ ቶማስ ቶራ እዛ ጋር ነው ቤቱ።
አይገርምም? እኔ ደግሞ ማንን አውቃለሁ መሰለህ? ባለስልጣኑ ላይ ፖሊስ ሆና የሰራችው ኢየሩሳሌም ጄሪ።
እየሩ።
ጄሪ ደግሞ፣ አዎ፣ ጄሪ ደግሞ ራስ ቲያትር መጀመሪያ ተወዛዋዥ የነበረችው።
ጄሪ። አዎ እንዴ ጄሪ ጓደኛዬ ነው።
እዚህ አካባቢ ደግሞ ትልቅ ቤት የእነሱን ቤት አስታውሳል።
የደረጀ ልጅ?
አዎ።
የደረጀ ልጅ ደረጀ።
ታዲያስ?
አዎ የደረጀ ልጅ ነው የምንላት።
አዎ ጄሪ። ተመልካቾቼ አንድ የተከበረ ሙያተኛ ላስታውሳችሁ። ጸሐፊ ተውኔት ነው። ለእኔ ደግሞ ዳይሬክተሬ ነው። ብዙ ተዋንያንን አብቅቷል። ብዙ እጅግ ብዙ ስራዎቹን ለመድረክና ለሬዲዮ ድራማ እንዲሁም ለፊልም በድርሰት ስራዎቹ አቅርቧል። በጣም የማከብረው አዳማ ይወለድ አዳማ ይደግ እንጂ በስራው ወቅት ረዥሙን ዘመን የኖረው ግን እዚሁ አዲሱ ገበያ ነው። ደራሲ ኃይሉ ጸጋዬ በጣም ነው ወድህ፣ በጣም ነው ማከብርህ። በዚህ አጋጣሚ
ከታሜ ጋር እንሂድ።
አሁን አንድ ሰው ይቀረኛል። ሙሉጌታ አባተ በዚህ በኩል ነው ቤቱ። ታዋቂው የ keyboardist የብዙ ዘፋኞች የኔንም ራሱ የመጀመሪያ አልበሜን አዎ empty ብትሆንም ታረም ታረም እሱ ነው የሰራው።
የሰራልህ እሱ ነው።
በዚህ ነው ቤቱ።
ጥሌ ከእንትና ጋር የሰራችሁትን ባህል አዳራሽ የነበረችዋ ልጅ አሁን አሜሪካን ሀገር ሄደችዋ
አስካሉ።
አስካሉ።
አስካለች።
ማን ነው ስሟ?
አዋዝ።
ንግስት አዋዝ። አቤት አቤት ድምጽ እኮ ነበራት ንግስት። ይሄ ነገር ጥልዬ ለምንድን ነው የተቋረጠው? ይሄ ነገር
ግቢ ነበር በጣም የሚያምር። እዛ ጋ አቶ አበበ በንቲ የሚባሉ አሉ የታወቁ ትልቅ ሰው። የእሳቸው ግቢ ራሱ 2400 ካሬ ነበር። እሱ ሁሉ ፈርሶ ያ ትልቅ ቤት ሁሉ ፈርሶ ቀለበት መንገዱ ሄደና ያው እዛ ጋ ይቆማል። እዛ ጋ
ለምንድን ነው የቆመው? የምታውቀው ነገር አለ?
ቀለበቱ ተሰብሮ ይሁን።
ቀለበቱ ተሰው ቀለበት አይደለማ። ስለዚህ ቀለበት መንገድ እንላለን በዘልማድ።
እንዲህ ነው ቀለበት።
አዎ እንደዚህ ነው፣ ግማሽ ነው።
ለምን እቺን እኮ የሆነ ልክ ያቺን ስትሻገር እኮ 22 ገባ።
Empty ብትሆንም ደረን ደረደረ ስታጣ ትከፋ፣ world challenge ነው።
ደረረረረ።
አንገትህን አትድፋ።
ደረረረረ።
War ም worry ም ቢሆን
ደረን ደረረ።
Angry ም hunger
ዳደረደረረ።
World is problem ታረንተር survive is ችግር፣ it doesn't matter think ካልካት problem አይጠፋም ሁሉም በየቤት። No money ተተረ no funny ቢሆንም ተረቱ just forget አርገው ይገፋል እለቱ።
Don't worry.
Survive ማድረጉ ቢሆን አስቸጋሪ።
Don't worry.
አለ be happy, don't worry.
Don't worry.
Be happy, don't worry.
Don't worry.
አሪፍ ነው አይደል ዘፈኑ?
በጣም። ግን ጥልዬ አሁን እንደዚህ እንደው ዘፈኑ ላይ እንዳለው እንግሊዘኛውን እንዴት ነህ? እ?
በጣም የሚገርም ነገር ሶስተኛ ክፍል ሆኜ እኔ "Dear chairman and my classmate, now I tell you about myself. My name is ጥላሁን እልፍነህ. I born in Addis Ababa in 90 ምናምን ትስዮ እያልን ነበር።
ምን ትስዮ አለ ቀጥላ።
ትስዮ ኧረ እንደ በዚህ ኑሮ ውድነት ሁሉ እንግሊዘኛ ከየት ይመጣል? በቃ።
ተመልካቾቼ እየተከታተላችሁ ያላችሁ ታምሩ ብርሃኑ ቲዩብ ነው። ከታሜ ጋር እንሂድ፣ አብረን እንሂድ። ግን እናንተም ደግሞ እስኪ subscribe አድርጉ፣ አብራችሁን ሁኑ፣ አብረን እንድንጓዝ አዳዲስ ዝግጅቶች እንዲቀርብላችሁ subscribe አድርጉ። አሁን የምወስዳችሁ ያልተነገረለት ነው። ያልተነገረለት ያልተዘመረለት አትሌት፣ ብዙ ሜዳሊያዎችን እጁ ላይ ያስገባ። ስንቶቻችሁ ስለ አቤ ታውቃላችሁ? ከፒያሳ እዚህ ቦታ ላይ ታክሲ የሚያዘው አበበ መኮንን ቤት ጋር ተብሎ ነበር የሚወረደው።
ይጎበኛልም።
እውነት ለመናገር እሁድ እሁድ ቤተሰሪዎችም ሆነ አበበ መኮንን ቤት ለማየት እዚህ ሰፈር የማይመጣ ሰው አልነበረም። ቤቱን ብቻ ለማየት።
እውነት ነው።
አቤ ቤት እናገኘው ይሆን?
ምናልባት።
እንግዲህ ተመልካቾቼ ያኔ ቀድሞ እዚህ አካባቢ ነው ትላልቅ ቤቶች የተሰሩት ብያቸዋለሁ። እንግዲህ ከአትሌት ኮማንደር አበበ መኮንን ቤት ትይዩ ደግሞ በጣም ታዋቂው ኢንቨስተር አቶ ዳኜ የስጋት፣ በፊት የፕሮፕላንድ አዲስ አበባም ባህር ዳርም የውሃ ፋብሪካ እንዲሁም ትራንስፖርት ላይ ይታወቃሉ። ጎጃም በረንዳ በጣም ትልልቅ ቢዝነሶችን ያከናውኑ ነበር። እዚህ አካባቢ እንግዲህ ያለው አንዱ ይሄ ነው፣ የእሳቸው ነው። በነገራችን ላይ አቶ ዳኜ ስጋት አሁን ደግሞ ልጆቻቸው ቢዝነሱን ፋንታነሽ ዳኜ፣ ሚሚ፣ ማሙሽ፣ ሌሎችም ውጭ ያሉትም ልጆቻቸው ቢዝነሱን በጣም በስፋት እያራመዱት ይገኛሉ። ታሪክን ካነሳን እንግዲህ የሀገር ባለውለታዎች ናቸውና እነዚህንም እናንሳ ብዬ ነው። በእውነት በእውነት ከፍተኛ የስራ ልምድ ያላቸው፣ በቢዝነስ ውስጥ ትልቅ ልምድ ያላቸው ባለ ታሪክ ናቸው። ለብቻቸው ታሪክ የሚሰራላቸው ናቸው። በነገራችን ላይ አቶ ዳኜ ስጋት ትልቅ ታሪክ ያላቸው ናቸው። በሌላ ፕሮግራም እንገናኛለን፣ ስለሳቸው አወጋችኋለሁ። እንደውም በንግዱ ዓለም ለመሰማራት ምን ያህል ጥንካሬ የሚለውን ለመግለጽ የአቶ ዳኜ ስጋትን ታሪክ ለብቻ ይዤላችሁ እመጣለሁ። ከታሜ ጋር እንሂድ። ያልተዘመረለት ያልተነገረለት የምልህን አሁን ምክንያቱ እንዲገባ እፈልጋለሁ። ምክንያቱም በቃል ደርድሬ አንድ ሁለት ሶስት ብቻ አይደለም የምልህ ሽልማቶቹ። ስለ አትሌት ኮማንደር አበበ መኮንን ነው የምናወራው። አሁን በዓለም አቀፍ ደረጃ ያመጣቸውን ሽልማቶች ስነግራችሁ በእርግጠኝነት ትደመማላችሁ። በ1986 ሮተርዳም ማራቶን፣ ሞንትሪያል ማራቶን 1986፣ ፓሪስ ማራቶን 1987። እነዚህ አሁን የምጠቅስላችሁ በሙሉ አንደኛ አንደኛ የወርቅ ሜዳሊያዎች ናቸው። ቶኪዮ ማራቶን አንደኛ የወርቅ ሜዳሊያ 1988፣ ቤጂንግ አንደኛ የወርቅ ሜዳሊያ 1988፣ ቦስተን ማራቶን አንደኛ 1989፣ ቶኪዮ ማራቶን አንደኛ 1991 ዓ.ም፣ ቶኪዮ ማራቶን እንደገና አንደኛ 1993፣ በዛ ላይ ሪከርድ የሰበረበት ቤጂንግ ቻይና 1988 ዓመተ ምህረት። እነዚህ ሁሉ የወርቅ ሜዳሊያዎች ናቸው። ጥልዬ ልብ በል።
የሚገርም ነው።
Friendship Game ሞስኮ ሁለተኛ የወጣበት 1984፣ All African Games ኬንያ ሁለተኛ 1987፣ 1992 እንደገና ሮተርዳም ማራቶን ሁለተኛ፣ ቦስተን ማራቶን ሁለተኛ 1991፣ 1994 ለንደን ማራቶን ሁለተኛ፣ ቤጂንግ ማራቶን ሁለተኛ 1994፣ ቲቤሪያስ ማራቶን ሁለተኛ 1988። ታዲያ ተነግሮለታል?
በጣም የሚገርም ነው።
አትሌት ኮማንደር አበበ መኮንን ተነግሮለታል ስላለ አልተነገረለትም። ልቀጥል።
እኛ በሰፈራችን
ልቀጥል፣ ቆየኝ፣ ገና ነው፣ ገና ነው። ቶኪዮ International ማራቶን ሶስተኛ 1986፣ ቶኪዮ International ማራቶን ሶስተኛ 1987፣ እንደገና ሌክ ቢዋ ማራቶን ጃፓን ሶስተኛ 1996፣ ሴኤል International ማራቶን South Korea ሶስተኛ 1997። ይሄ ሁሉ አልበቃውም። እንደገና ጃፓን ሄዶ 4 ዓመት አሰልጥኗል።
ይሄ አገሩን እኮ በጣም አቤ በመሰረቱ እኛ አብሮን ያደገ አብሮን የኖረ ስለሆነ መልካምነቱን ብዙ ከዝምታ ውጭ ራሱን እንኳን አውጥቶ አደባባይ ላይ እንዲህ ነኝ ስለማይል
ዝም ያልተዘመረለት ያልተነገረለት በዓለም አቀፍ ደረጃ የኢትዮጵያ ሰንደቅ ዓላማችንን ያውለበለበ ምርጥ የኢትዮጵያ ልጅ አትሌት ኮማንደር አበበ መኮንን ጋር ነው የምንገባው።
ለእኛ ደግሞ አሪፍ የሰፈራችን ልጅ።
ዝምታ ከምን የመነጨ ነው? ይሄ ሁሉ ዓለም አቀፍ ሽልማቶች ተቀብለህ ግን ዝም ነው። ከብዙ ሰዎች ደግሞ ስጠይቅ ወይ አቤ እኮ አይናገርም፣ አቤ የተግባር ሰው እንጂ በአንድ ውጤት የሚኩራራ ወይም በሁለት ውጤት የሚኩራራ አይደለም። አሁን ግን እኔ እዚህ በራፍህ ላይ ቆሜ ከመጀመሪያው ከወርቅ ሜዳሊያዎች ወደ ብር ከዛ ወደ ነሐስ እያንዳንዱን ሪከርድ የበጠስክበትን ጃፓን ያሰለጠንክበትን እንደዚሁ እየተናገርኩ ነበርና አቤስ ምን ይላል? አቤና ዝምታው።
ይሄ የቤጂንግ ማራቶን ያሸነፍኩበት ነው። 1988 ነው። እንደዚሁ ያሸነፍኩበት ነው። ሌላ ከተማ። ይሄ ጃፓን ቶኪዮ ያሸነፍኩበት ነው። እነዚህ እዚህ ጋር ያሉት ሶስቱም ጃፓን ቶኪዮ ያሸነፍኩበት ዋንጫዎች ናቸው። እንግዲህ እነዚህ ዋንጫዎች የተለያዩ ቦታ ያሸነፍኩበት ስለሆነ ዋና ዋናዎቹን ነው ቀኑን ሙሉ ስንቆጥር ነው የምንለው ብዬ ነው። ይሄኛው ደግሞ ቦስተን ያሸነፍኩበት ዋንጫ ነው። ሌላም ዋንጫ አለ ከዚህ ጋር አንድ ላይ የተሰጠኝ። ይሄም እዛ ሮተርዳም ተሰብሮ ነው እግሩ፣ እግር ነበረው። ይሄኛውም እንደዚሁ ቦስተን ማነው ሮተርዳም ያሸነፍኩበት ነው። በተደጋጋሚ ነው። ይሄኛውም እንደዚሁ ቦስተን ሲያሸንፍ የኢትዮጵያ community እዛ ቦስተን ያሉት የሸለሙኝ ዋንጫ ነው። በጣም ደስ ስላላቸው ይሄን ዋንጫ ሸልመውኛል። ይሄኛውም እንደዚሁ ጃፓን ያሸነፍኩበት ነው። 1997። እነዚህም እንግዲህ እንደዚሁ የተለያዩ አገሮች ያሸነፍኩበት ነው። ቶኪዮ International ማራቶን ስፖንሰር አድራጊው ሳሸንፍ ይህን ዋንጫ ነው የሸለመኝ። 1988 ቶኪዮ ነው። ይሄም እንደዚሁ ያሸነፍኩበት ዋንጫ ነው። ብዙ ቦታ እና እንግዲህ የተለያዩ ብዙ ሀገራቶች አሉ፣ ግን ዋና ዋናዎቹ የምላቸው ነው። እነ ሮተርዳም አለ፣ ፈረንሳይ ፓሪስ፣ ጀርመን በርሊን ማራቶን፣ ብዙ ውድድሮችን ያሸነፍኩበት ውድድሮች ናቸው። ያልተወዳደርኩበት ያላሸነፍኩበት ሀገር የለም ማለት ነው። በዛ የተነሳ አሁን ዋንጫዎችን በመደራረብ ነው እና ለዛ ነው እንግዲህ ለማውጣት ትንሽ አስቸጋሪ ስለሆነብኝ ነው። እዚህ ጋም ቤጂንግ ያለው ስፖንሰር አድራጊው የ company እንደዚሁ ለየት ያሉ ሽልማቶች እዚህ ጋም እንደምታዩት በሙሉ እንግዲህ የተለያዩ አገሮች ያሸነፍኩበት ነው። በመቀጠልም አገር ውስጥም እንደዚሁ ብዙ ውድድሮችን አሸንፊያለሁ ለማለት የሻምበል አበበ ቢቂላ ማራቶን መታሰቢያ ማራቶን ሁለት ጊዜ አሸንፊያለሁኝ። ጃልሜዳ International ጃልሜዳ cross country እንደዚሁ ሶስት ጊዜ በተከታታይ 1979፣ 80፣ 81 ላይ ሶስት ጊዜ በተከታታይ ጃልሜዳን አሸንፊያለሁኝ። እነሱም እንግዲህ የተለያዩ ዋንጫዎች እዚህ ጋር አሉ። ሌሎች ሌሎችም ሽልማቶች እዚህ ጋር አሉ። International cross country ስዊዘርላንድ እንደዚሁ አሸንፊያለሁኝ። ጃፓንም እንደዚሁ ብዙ ውድድሮችን አርጌ ያሸነፍኩበት ነው። እንግዲህ ከሞላ ጎደል አብዛኛውን እንግዲህ ለመግለጽ ብዙ ጊዜያቶች ብዙ ሰዓት ስለሚፈጅ እነዚህን እንግዲህ ጠቅላላ አድርጌ እነዚህ ዋንጫዎች በቀላሉ የተገኙ አይደሉም። ብዙ ትግል ተደርጎ ያሸነፍኩበትና ጥሩ ውጤት ያመጣሁበት ነው። ያልሮጥኩበት አገር የለም ማለት እችላለሁ፣ ያላሸነፍኩበት። እንግዲህ ለዛሬ እነዚህ ዋንጫዎች ናቸው። እነዚህ ማዳሊያዎች እዚህ ውስጥ አሉ። እነዚህ እንግዲህ ማዳሊያዎች ናቸው። ብዙ ሀገር የተወዳደርኩበት እስከሚስተካከሉ እንግዲህ ወደፊት እናስተካክላቸዋለን። እቺ ዋንጫ ለመጀመሪያ ጊዜ ስፖርት ሲጀምር በሱሉልታ ወረዳ በመናገሻ አውራጃ በ1500 ሳሸንፍ ይሄንን ሽልማት ነው የተሸለምኩት። የመጀመሪያ ዋንጫ ነች እቺ። በመቀጠልም እንደዚሁ በሸዋ ክፍለ ሀገር በመናገሻ አውራጃ የአውራጃዎች ውድድር ላይ ይሄንን ዋንጫ በ21 ኪሎ ሜትር በማሸነፍ ይሄንን ለመጀመሪያ ጊዜ አግኝቻለሁኝ። አብዛኛውን ጊዜ ውድድር ተወዳድሬባቸው ያሸነፍኩባቸው ዋንጫዎች እና ማዳሊያዎች ናቸው እዚህ ጋር ያሉት። በጣም ብዙ ማዳሊያዎች ናቸው፣ ብዙ ዋንጫዎች ናቸው። በጣም አመሰግናለሁኝ።
ያልተዘመረለት ጀግና አትሌት ኮማንደር አበበ መኮንን፣ ለሀገር ለኢትዮጵያ ያደረግከውን ውለታ በኢትዮጵያውያን ስም ይኸው ከፍ ያለ ምስጋናዬን ላቀርብልህ እወዳለሁ። ዕድሜና ጤና እመኝልሃለሁ። መልካም ዘመን ይሁንልህ።
ከታሜ ጋር እንሂድ።
ተመልካቾቼ እንግዲህ ያው እንደምታዩት አቤ ቤት ምሳ ተጋብዘናል። በጣም የሚጣፍጥ ምሳ እየተጋበዝን ነው። ድንገት መተንበትም ግን ቤቱ ሙሉ ነው እንደምታዩት፣ ሙሉ ገበታ ነው ያገኘነው። አብዬ በጣም እናመሰግናለን በተመልካቾቼ ስም። እንግዲህ ያው ጠብር ግፍ እያለ ነው እያስተናገደን ያለው።
አይ እንጀራ ነበር በቃ ብዬ።
የተከበራችሁ ተመልካቾቼ እስኪ አስተያየታችሁን የመልእክት ማስቀመጫ ላይ ላኩልኝ። የአቤ ዝርዝር ዝግጅት እንደምትፈልጉ ወይም በምን አይነት መልኩ እንዲዘጋጅላችሁ ትፈልጋላችሁ? በቀጣይ በአቤ ፕሮግራም ላይ እንገናኝ። አትሌት ኮማንደር አበበ መኮንን። የዛሬ ዝግጅታችንን በዚህ እናጠቃልላለን። እንግዲህ በያላችሁበት አብራችሁኝ ተመገቡ። አብይ በጣም እናመሰግናለን ጊዜህን ስለሰጠህን። ጥልዬ አንተ ደግሞ ስላገናኘህን ጊዜህንም ስለሰጠኝ እንደምትወደኝ አውቃለሁ፣ ግን አሁን ጊዜ የለም።
በጣም ደስ የሚል እውነት ነው።
ጊዜህን አጥብበህ ለእኔ ስለሰጠኝ እጅግ አድርጌ አመሰግናለሁ በተመልካቾቼ ስም።
በእውነት በጣም አክብሬ በጠዋት የተነሳሁባቸው ሶስት ጊዜያቶች ብቻ አንደኛው አንተ ነው።
አመሰግናለሁ።
ሁለተኛ ነገር ደግሞ አቤ ማለት እንግዲህ ለእኔ የስፖርት ባለሙያ በመሆኑ በጣም በሀገራችን የታወቀ አትሌት በመሆኑ ነው እናንተ የምታውቀው። እኔ ወንድም ነኝ፣ ቤተሰብ ነኝ። ዘመዶቼ፣ አባቴ፣ እናቴ፣ እህቶቼ ሁሉንም ያውቃል። አብረን ያደግነው፣ አብረን ነው እዚህ በቃ ነው። እድሜና ጤና ለሰጠን ለቅዱስ እግዚአብሔር ምስጋና ይግባው።
አሜን። መልካም ቆይታ። እንግዲህ እንብላ ይባል ነገር በያላችሁበት መልካም ጊዜ ይሁንላችሁ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ፣ አብረን እንሂድ። ከታሜ ጋር እንሂድ በሚለው ዝግጅታችን የተለያዩ ጉዳዮችን እየሄድን እናነሳለን። እናንተ እቤታችሁ ቁጭ ብላችሁ አብራችሁኝ ትጓዛላችሁ፣ እኔ ደግሞ በአካል እሄዳለሁ። ከታሜ ጋር እንሂድ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።